አመሻችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ አሸነፈ። በ2012 አዲስ ዓመት መስከረም ሲጠባ አዲስ መኪና፣ አዲስ መኪና፣ ምኑም ያልዞረ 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 ማንም ያልነዳው እዮሃ አበባዬ ሲባል አዲስ መኪና በራችሁ ላይ ቆሞ ነው። እዚህ መምጣት አለባችሁ። አያት ቅድመ አያት አጎት አክስታችሁን ቀልቀል አድርጋችሁ ትመጣላችሁ። 25,000 ብር በየዙሩ እንደገና አዲስ መኪና፣ አዲስ መኪና። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በ2012 አዲስ ዓመት በተከታታይ 7 ጊዜ ያሸነፈ ቤተሰብ አዲስ መኪና ይኖረዋል። እዮሃ አበባዬ ሲባል መስከረም ሲጠባ ከብረው ይቆዩን ከብረው ሲባል አዲስ መኪና በራችሁ ላይ አለ። አዲስ መኪና በራችሁ ላይ አለ። እንኳን ደህና መጣችሁ በድጋሚ። እሺ፣ ከፊት ለፊት ዮናስ ይታየኛል። ዮናስ፣ እዛ ጋ ያለው መለስ ነው የሚለው።
መለሰ።
መለሰ፣ መለሰ ማን?
መለሰ።
አቶ መለሰ ማን ናቸው? ንገረኝ እስቲ።
አዎ፣ አቶ መለሰ ባይለየኝ አጎቴ ናቸው።
እሺ።
እኔ ደግሞ የእሱ የእህቱ ልጅ ነኝ።
እሺ።
ዮናስ ገብረ ሚካኤል እባላለሁ።
እሺ።
እሱ ደግሞ አየለ መለሰ ይባላል። የመለሰ ልጅ ነው። እሷ ደግሞ ራቢያ ማህመር ትባላለች። የኔ ባለቤት ነች።
እሺ።
እሱ ደግሞ ተገኘ መለሰ ይባላል።
ያጎቴ ልጅ ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ዮናስ ምንድን ነው የምትሰራው?
ያው የኔ ስራ አሁን ተከልክሏል።
ተከልክሏል።
አዎ።
ማጅራት መምታት ነው። ሞተር ነበር የምትነዳው? ሞተር ነበር የምትነዳው?
ሞተረኛ ነበርኩ።
እና ትራፊክ ሲያልፍ እንዴት ትላላቸው? ሞተረኛ አሳልፉት እንዴ እንትን አለው ፍቃድ ማውጣት ይቻላል አልተባለም?
አይ እኔ በእርግጥ እኔ አልተከለከልኩም። እኔ
መከልከል አይቀርም ብለና።
አልከለከልም። እኔ እኔ ድርጅት ሰራተኛ ነኝ።
ለምን? Okay፣ ለድርጅቶች ይቻላል ማለት በሞተር ዝርፊያ አለ፣ በሞተር ምናምን ነው ሰበቡ።
እሱማ ያው አለ።
አለ።
እውነት ነው እሱ።
አይተህ ታውቃለህ?
አይቼ አላቅም፣ ግን በፊት የምሰራው ስራ ላይ የነበርኩበት ሰዓት ላይ ይዤ አውቃለሁ ሞተረኛ።
ሞተረኛ ሲዘርፍ።
ሲዘርፍ።
አዎ። ስለዚህ ሞተሩ አይደለም ሰው ነው የሚዘርፈው። ሞተሩ አይደለም፣ ሞተሩ ይጠቀምበታል እንጂ ሰው አይደለም የሚዘርፈው።
አዎ፣ በነገራችን ላይ አቢሲኒያ ባንክ ነው የምሰራው።
አቢሲኒያ ባንክ። ስለዚህ አትከለከልም ማለት ነው። እሺ ዮናስ አግብተሃል?
አዎ።
ልጆች አሉ?
አዎ።
ስንት ልጆች አሉ?
ሁለት።
ትንንሽ ልጆች አሉ?
አንደኛው 8 አመቱ ነው። ያው እዛ ጋር ተቀምጧል።
እሺ። አይ አንደኛው ማነው ስሙ?
አኪያ ዮናስ ይባላል።
አኪ አኪያ ዮናስ።
አኪያ። አዎ።
እሺ።
ሁለተኛው ኢዮአብ ዮናስ ይባላል።
እሺ። ስንት አመቱ ነው?
እሱ 3 አመቱ ነው።
ኦ፣ ዳይፐር ትፈልጋለህ?
ዳይፐር አልፈልግም፣ አይጠቀም። ሽንት ቤት ነው የሚጠቀመው።
እና እንቆፍርልህ ቦታ ካለ። እሺ ዮናስ አሪፍ ነው። እሺ 25 ሰከንድ አለ ዮናስ። ሰዎች ምን ሊጠብሱ ይችላሉ?
እንቁላል።
መንገድ ላይ ማን ሲጮህ ታያለህ?
እብድ።
ቅርንጫፍ በብዛት ያላቸው የስራ አይነቶች ጥቀስ።
ባንክ።
ምን መግደል ወንጀል አይደለም? ምን መግደል አይዞህ፣ ምን መግደል ወንጀል አይደለም? ዝምታን ብዬ ይዝላለሁ።
መመለስ።
ሰዎች ምን ሊጠብሱ ይችላሉ? እንቁላል። እንቁላል ሁለተኛው መልስ ነው። መንገድ ላይ ማን ሲጮህ ታያለህ? እብድ። ሰው የአእምሮ ህመምተኛ በሉ ነው የሚባለው። እብድ አይመከርም። ቅርንጫፍ በብዛት ያላቸው የስራ አይነቶች ጥቀስ። ባንክ። ባንክ አንደኛው መልስ ነው። ምን መግደል ወንጀል አይደለም? ዝምታን። ዝም ያልከው። እሺ አየለ እንዴት ነው?
አቤት። አለሁ።
አቶ መለሰ ደህና ናቸው?
ደህና ነው።
ጎሽ። ምንድን ነው የሚሰሩት አቶ መለሰ?
አሁን የጥበቃ ሰራተኛ።
Okay፣ አንተስ ምንድን ነው የምትሰራው?
እኔ construction ውስጥ ነኝ።
Construction፣ ምን አይነት construction?
ይሄ እንትን ግንባታ ላይ ማለት ነው።
አንተ ሙያ አለ?
አዎ ሙያተኛ ነኝ።
ምን አይነት ሙያ?
Plastering ነው የምሰራው።
Finishing፣ የ finishing ስራ ውድ ነው አይደል? አሁን
ሁሉም ነገር ውድ ነው።
ሁሉም ነገር ውድ ነው።
አዎ።
ሰው ነው የረከሰው።
አዎ እኛ ሀገር ላይ ሰው ረክሷል።
አዎ።
እሺ፣ አግብተሃል አየለ?
አግብቻለሁ።
ልጆች አሉ?
አሉኝ።
ዳይፐር ትፈላለህ?
ካለ አልጠላም።
ትወስዳለህ። አይ አቆፍሩልኝ ፋይል እሱ እኮ 25 ሰከንድ አለ አየለ።
እሺ።
ሰዎች ምን ሊጠብሱ ይችላሉ?
ስጋ።
መንገድ ላይ ማን ሲጮህ ታያለህ?
ውሻ።
ቅርንጫፍ በብዛት ያላቸው የስራ አይነቶች ጥቀስ። ምን መግደል ወንጀል አይደለም?
ውሻ።
ልክ ነው። ማዘጋጃ ቤት እኮ ይገላል እኮ እየዞረ። ሰዎች ምን ሊጠብሱ ይችላሉ? ስጋ። አዎ ስጋ፣ ስጋ። መንገድ ላይ ማን ሲጮህ ታያለህ? ውሻ፣ ውሻ፣ ውሻ። ቅርንጫፍ በብዛት ያላቸው የስራ አይነቶች ጥቀስ። ዝም ነው ያልከው። ምን መግደል ወንጀል አይደለም? ውሻ። ወረቀት ላይ ክልክል ነው። አየህ። ራቢያ እንዴት ነሽ? ደህና ነሽ?
ሰላም።
ስራ እንዴት ነው?
አሪፍ።
ምንድን ነው የምትሰሪው?
ደንብ ማስከበር።
ደንብ ማስከበር። የት ክፍለ ከተማ?
የካ ክፍለ ከተማ።
የካ ክፍለ ከተማ። ሙሉ ስማችሁ ምንድን ነው?
ደንብ ማስከበር።
ደንብ ማስከበር። ደንቦች ነው ግን የምትባሉት። መጡ ደግሞ እነዚህ ደንቦች ታውቂያለሽ፣ እንደዚህ እንደምትባሉ መጡ ደግሞ እነዚህ እንትን የሚሉ ጃኬት መደረብ አልችልም እንዴ? ሁሉ ነገር የሚሸጥ ይመስላችኋል? የተለያየ ቦታ ስም ይሰጧችኋል አይደል? ማን የሚባል ስም አላችሁ?
ብዙ አለ የሚጠራበት።
አይደለ? ምን ትላላችሁ?
ምን እንላለን? ስራ እስከሆነ ድረስ።
ስራ እስከሆነ ድረስ ዩኒፎርም ቀይራችኋል አይደል?
አዎ።
አዎ። እሺ፣ በአመት ስንት ጊዜ ዩኒፎርም ይሰጣችኋል?
በአመት አንዴ ነው።
በአመት አንዴ ነው የሚሰጣችሁ? ለምንድን ነው አንዴ ይበቃል?
አይ አሁን ማስተካከያ የተደረገው ሁለቴ ይሆናል።
ሁለቴ። እሺ፣ ምንድን ነው አሁን ህገወጥ የበዛው ነገር መንገድ ላይ?
ህገ ወጥ የጎዳና ንግድ በጣም በዝቷል።
ህገወጥ የጎዳና ንግድ፣ ህገወጥ መጸዳዳት፣
አዎ እሱም እንደዛ።
እሱ አስቸጋሪ ነው። በቂ ነው ታያለሽ? የእናንተ የሰው ኃይል በቂ አይደለም፣
አይደለም፣ በጣም ያንሳል። በጣም ማለት ነው።
በጣም ያንሳል። ለምንድን ነው ሊበዛ ያልቻለው?
እኔ እንጃ፣ ብዛት ይለቃል፣ ሰው ይለቃል፣ ክፍያውም አጥጋቢ አይደለም።
እናንተ ከምትወርሱት አሁን የሚወረሱ ነገሮች አሉ። እነሱ ተሸጠው ለእናንተ ነው መስሪያ ቤት ነው ገቢ የሚሆነው ወይስ ወደ ሌላ ቦታ ነው የሚሄደው?
አይ ለራሱ ነው።
ለራሱ ለድርጅቱ ማለት ነው። ልካችሁ የሆነውን ጫማ ምናምን ትወስዳላችሁ? እሺ፣ 25 ሰከንድ አለሽ ራቢያ። ሰዎች ምን ሊጠብሱ ይችላሉ? መንገድ ላይ ማን ሲጮህ ታያለሽ?
የተዘረፈ ሰው፣
የተዘረፈ ሰው። ቅርንጫፍ በብዛት ያላቸው የስራ አይነቶች ጥቀሽ።
ሰነዶች፣
ምን መግደል ወንጀል አይደለም?
ዝንብ።
ዝንብ። ሰዎች ምን ሊጠብሱ ይችላሉ? ዝም አለች ራቢያ። መንገድ ላይ ማን ሲጮህ ታያለሽ? የተዘረፈ ሰው። ቅርንጫፍ በብዛት ያላቸው የስራ አይነቶች ጥቀሽ። ሰነዶች። የሰነዶች ማረጋገጫ ማለት ነው። ምን መግደል ወንጀል አይደለም? ዝንብ። ተባይ ተባይ። ተገኝ እንዴት ነህ?
አለሁ እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
ጎሽ። ምንድን ነው የምትሰራው?
ተማሪ ነኝ።
ተማሪ። High school ነው ኮሌጅ ነው?
አይ ቴክኒክና ሙያ።
ቴክኒክና ሙያ። ምን እየተማርክ ነው?
ሼፍ። ሼፍ።
ተው እንጂ። አዎ ምግብ ልታበስል ነው?
እንደዛ ነው።
ቤት ታበስላለህ?
አይ ገና ለሞካክር ነው።
ምንም እድል አልሰጡህም?
አልሰጡኝም፣ አልሰጡኝም።
የራስ ድስት መግዛት ነው። ደስ ያለሽ ድስት ነው ትገዛና ይሄ ልምምድ ነው ምናምን ትላለህ።
ስራ ስጀምር
አሪፍ ነው። ምን ያህል ጊዜ ቀረ ብትመረቅ?
አሁን በ20 ምናምን እመረቃለሁ።
ምግብ መስራት ትወዳለህ?
አዎ በጣም።
ምን አይነት ምግብ መስራት ትወዳለህ?
የፈረንጅ ምግቦች።
የፈረንጅ ምግቦች። በጣም ጥሩ። 25 ሰከንድ አለ።
Yes.
ሰዎች ምን ሊጠብሱ ይችላሉ?
ድንች፣
መንገድ ላይ ማን ሲጮህ ታያለህ?
መኪና፣
ቅርንጫፍ በብዛት ያላቸው የስራ አይነቶች ጥቀስ።
ጉምሩክ፣
ምን መግደል ወንጀል አይደለም?
ሀሳብ።
ሀሳብ ሀሳብ። ሰዎች ምን ሊጠብሱ ይችላሉ? ድንች። መንገድ ላይ ማን ሲጮህ ታያለህ? መኪና መኪና መኪና። ቅርንጫፍ በብዛት ያላቸው የስራ አይነቶች ጥቀስ። ጉምሩክ። ምን መግደል ወንጀል አይደለም? ሀሳብ።
50ዎች ሰዎች ያሉትን እናያለን። ሰዎች ምን ሊጠብሱ ይችላሉ? አንደኛው በቆሎ፣ ሁለተኛው እንቁላል፣ ሶስተኛው ስጋ፣ አራተኛው ሴት እጮኛ። እጮኛ ያው ወንድም ሴትም። መንገድ ላይ ማን ሲጮህ ታያለህ? አንደኛው ውሻ፣ ሁለተኛው መኪና፣ ሶስተኛው ሰው፣ አራተኛው ሙዚቃ። ሙዚቃ የቤቱ speaker ሁሉ ውጭ ነው ያለው። አይ አዲስ አበባ ውስጥ። ቅርንጫፍ በብዛት ያላቸው የስራ አይነቶች ጥቀስ። አንደኛው ባንክ ነው። ሁለተኛው ኢንሹራንስ፣ ሶስተኛው መብራት ኃይል፣ አራተኛው ቴሌ። ቴሌ ሁላችንም ቅርንጫፎቹ ነን እኮ። ስልክ አለ። እኔም እኮ የቴሌ ቅርንጫፍ ነኝ። ስልክ አለ፣ ቅርንጫፉ ነህ። ምን መግደል ወንጀል አይደለም? አንደኛው ጊዜ፣ ሁለተኛው ጉዳይ፣ ሶስተኛው ፍላጎት፣ አራተኛው ተባይ። ተባይ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። በ2012 አዲስ ዓመት አዲስ መኪና እዮህ አበባዬ ሲባል ከብረው ይቆዩን ከብረው መስከረም ሲባል አዲስ መኪና በራችሁ ላይ፣ አዲስ መኪና በራችሁ ላይ። ያ ቤተሰብ ማን ነው? አያት ቅድመ አያት አጎት አክስታችሁን ቀልቀል አድርጋችሁ ኑና የዚህ ታሪክ ባለቤት ሁኑ። የመለሰ ቤተሰቦች 52 ነጥብ አምጥተዋል። 52 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ በ2012 አዲስ ዓመት አዲስ መኪና እዮህ አበባዬ ሲባል መስከረም ሲጠባ ሲባል አደይ ሲፈነዳ አዲስ መኪና፣ አዲስ መኪና ይኖራችኋል። እዚህ መምጣት አለባችሁ። የዚህ ታሪክ ተካፋይ ለመሆን አያት ቅድመ አያት አጎት አክስታችሁን ቀልቀል አድርጋችሁ ኑ። እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
እሺ አቶ አሰፋ እዛ ጋር ይታየኛል። እዚህ ጋር ደግሞ አሚኪያስ።
አሚሲያስ።
አሚኪያስ።
አሚሲያስ እሷ ነች።
አሚኪያስ ሲጻፍ እዚህ ያየሁት እኔ አሚኪያስ ነው።
አሚኪያስ።
አንተ ምንድን ነው የምትለው?
አሚሲያስ።
አሚኪያስ፣ አሚሲያስ፣ አሚሲያስ፣ አሚኪያስ፣ አሚሲያስ ነው። ግን አሚሲያስ የምን ቃል ነው?
የመጽሐፍ ቅዱስ።
የመጽሐፍ በዚህ ትክክል ነው።
የመጽሐፍ ቅዱስ።
ከመጽሐፍ ቅዱስ ነው የወሰድከው? እሺ ምንድን ነው እስቲ አስታውቀኝ፣ እነማን ናችሁ? አቶ አሰፋ እና ጋሽ አሰፋ ማን ናቸው?
አሰፋ አባታችን ነው።
እሺ።
አሚሲያስ አሰፋ እባላለሁ።
እሺ።
እሷ ጸገነት ባለቤቴ ነች።
እሺ።
ከዋክብት አሰፋ ወንድሜ ነው። ቢኒያም ይባላል። የእሷ ወንድም ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
አሚሲያስ ምንድን ነው የምትሰራው?
የግል NGO ላይ security ነኝ።
የግል NGO።
Security።
በምን ላይ? በህፃናትና ወጣቶች ነው? በሴቶች ላይ ነው NGO የሚሰራው?
Totally የመንግስት ነው የፈረንጅ ነው I don't know እንግዲህ ውስጡን አላውቅም።
ውስጡን አታውቅም። Security ነህ አንተ። ወዴት ናችሁ? ገብተዋል ሚስጥር ችግር አይገባም። እሺ አሚሲያስ ስራ ቆንጆ ነው።
ጥሩ ነው።
ልጆች አላችሁ?
አለ ነው።
ስንት?
ሁለት ልጆች አሉ።
ዳይፐር የሚያስፈልገው አለ?
አለ።
ስንት አመቱ ነው?
2.5 ነች።
ስለዚህ ዳይፐር አዎ፣ ሽንት ቤት ከመቆፈር ያሻል። ልጅን በዚህ እድሜው ሰው አለ ታስተምራለህ። እሺ 25 ሰከንድ አለ አሚኪያስ። አባቶች ወጣቱ ምን ሆነ ብለው በብዛት ያማራሉ።
እንዝላል ሆነ።
እንዝላል። ሰዎች ምን ይግጣሉ?
በቆሎ።
በጎ ከሚለው ቃል ቀጥሎ ምን ይመጣል?
በጎ ነገር።
ሰዎች ምናቸውን ይክዳሉ?
ራሳቸው።
ራሳቸውን። ራሳቸውን። አባቶች ወጣቱ ምን ሆነ ብለው በብዛት ያማራሉ። እንዝላል። ሰዎች ምን ይግጣሉ? በቆሎ። በቆሎ አንደኛው መልስ ነው። በጎ ከሚለው ቃል ቀጥሎ ምን ይመጣል? በጎ ነገር። በጎ ነገር። ሰዎች ምናቸውን ይክዳሉ? ራሳቸውን ይክዳሉ። አቴ ራሳቸውን ይክዳሉ። እኔ አይደለሁም።
እኔ አይደለሁም እንደማለት ነው አይደል? ጸገነት እንዴት ነሽ?
እግዚአብሔር
ምን ያህል ጊዜ ሆናችሁ ከተጋባችሁ?
ወደ 7 8።
8። ኦ ረጅም ጊዜ ነው። ደስ ይላል በጣም።
ነው።
ለኢዮቤልዩአችሁ ያብቃችሁ።
አሜን።
እሺ ምንድን ነው የምትሰሪው አንቺ ጸገነት?
እኔ መምህር ነኝ።
መምህርት።
አዎ።
አዎ ስንተኛ ክፍል?
ኮሌጅ ውስጥ።
ኮሌጅ ነው የምታስተምሪው?
አዎ፣ ኮሌጅ ውስጥ ነው።
እንዴት ናቸው ወጣቶቹ?
አስቸጋሪዎች ናቸው።
አስቸጋሪዎች ናቸው። በሴትነት ደግሞ አስቸጋሪ ነው አይደለም?
እውነት ነው።
ምን መምህር ነሽ አንቺ?
እኔ በኮንስትራክሽን ውስጥ ነው።
በኮንስትራክሽን የምታስተምሪው ቴክኒካዊ ሙያ ማለት ነው።
አዎ። ኮሌጅ ውስጥ።
አይ በጣም አሪፍ ነው። እድገቱ እንዴት ነው የተማሪዎቹ? እንደማስቸገሩ እንዳለ ሆኖ ትምህርት ተቀባይነታቸው ተስፋ አለ? ሀፋፍ እንዲህ ነው የሚሉት ወጣቶቹ። አንድ period ስንት ነው?
45 ደቂቃ።
45 ደቂቃ በጣም ይጨንቃል። 45 ደቂቃ እኔ ልጅ ስንማር 45 ደቂቃ 45 ነው የሚመስለው እኮ። 25 ሰከንድ አለሽ።
እሺ።
እኔ እንደ አንቺ አይደለሁም። 45 ደቂቃ። አባቶች ወጣቱ ምን ሆነ ብሎ በብዛት ያማራሉ።
አስቸጋሪዎች።
ሰዎች ምን ይግጣሉ? በጎ ከሚለው ቃል ቀጥሎ ምን ይመጣል?
በጎ አደረገ።
በጎ አደረገ። ሰዎች ምናቸውን ይክዳሉ?
ልጆቻቸውን።
ልጆቻቸውን ይክዳሉ። አባቶች ወጣቱ ምን ሆነ ብለው በብዛት ያማራሉ። አስቸጋሪ። ሰዎች ምን ይግጣሉ? ዝም ምን ያልሽው? በጎ ከሚለው ቃል ቀጥሎ ምን ይመጣል? በጎ አደረገ። አድራጎት። በጎ አድራጎት አንደኛው መልስ ነው። ሰዎች ምናቸውን ይክዳሉ? ልጆቻቸውን። ልጆቻቸውን ይክዳሉ። ልጅ የሚጥሉ አሉ አይደል? አሁን በጣም በብዛት ልጅ እየተጣለ ይገኛል።
ነው።
መካድ እኮ ይሻላል። ልጁ እየሰማ አላቅህም ማለት ይሻላል። አባዬ እኔ አንተን ይሄው አፍንጫ ሂድ ብዙ ሰው ነው የሚለኝ ብሎ መካድ ይቻላል። በፌስታል ነፍስ ማቅ ልጅ ከመጣል። ከዋክብት እንዴት ነህ?
ሰላም።
እውነትም ከዋክብት ነው። ፈገግታ ራሱ ደስ ይላል። ከዋክብት ለምንድን ነው ከዋክብት የተባልከው? ጠይቀሃል? እሺ።
ሳቂታ ነበርኩ ስወለድ።
ተው እባክህ። ልክ እንደወጣ ምናምን አልክ። ኧረ እኔ ቆርጦ ነው ትብት ይላል። አዎ በጣም ደስ ይላል። በሳቅ አላለቀስክም ስትወለድ?
ያው ስወለድማ መሳቅ አለ ስም እስከሚወጣ ባለው ሰዓት ውስጥ ግን በጣም ሳቂታ ነኝ።
አዎ። ሳቂታ?
እስካሁንም ሳቂታ ነኝ።
አሁንም ሳቂታ ነህ።
አሁንም።
የሚያስከፋ ነገር ብዙ የለም።
ያው በሳቅ አልፈዋል።
በሳቅ ታልፈዋለህ። ታክሲ እንዲያመልጠ ችግር ሹፌር እኔ በእግሬ አልሄድም እንጂ። ምንድን ነው የምትሰራው? ከዋክብት?
እኔ የእንጨት ስራ ነው የምሰራው።
የእንጨት ስራ በግል ነው በእንትን?
አዎ። እንጨት ቤት አለኝ።
እንጨት ቤት አለ የራስህ?
አዎ።
Wow አንተ እውነትም ሳቂታ ነህ። በጣም ሳቂታ የራስህ ነገር ካለ አሪፍ ነው። አሁን ብዙ የቡና ጠጡ ምናምን ስላለ ረኮቦት ራሱ ይሸቀላል።
አይ by the way እኛ አሁን የምንሰራው የኔ ስራ የምሰራው የተለመዱ በቅብ የሚሰሩ ነገሮች ምናምን አይደለም።
እሺ።
ያው ሙሉ ፎቅ ይዘን kitchen cabinet፣ ቁም ሳጥኖች ምኖች ምናምን ነው የምንሰራው። በሮችም እንሰራለን። ፎቁን ስንጨርስ እንወጣለን ማለት ነው።
አዎ መውጣትማ ግድ ነው።
የምንጠቀምበት material ብዙ እንጨት ቤቶች ያልተለመደ ነው። Acrylic የሚባሉ material ኦች ናቸው።
ምንድን ናቸው እነሱ?
እንደ MDF ሆነው ውስጣቸው ተጋግረው የሚሰሩ ናቸው።
አዎ።
Cover ኣቸው መስታወት ነው። Material ነታቸው በጣም ውሃ ውስጥ ቢገባ ምንም አይሆንም material ኡ።
አዎ ጥንቃቄ ይፈልጋሉ ግን።
አይ አይፈልጉም ምንም አይነት ጥንቃቄ። አሁን ብዙ ጊዜ kitchen ቁም ሳጥን ውሃ ነው ሊያበላሻቸው የሚችለው።
አዎ አዎ።
ጥንካሬያቸውም አስተማማኝ ነው። ያው ዋጋቸው ውድ ነው እንጂ በጣም ውበትም አላቸው።
አዎ ኢትዮጵያ ምን ያህል ተጠቅማለች የጣውላ ምርቷን?
የጣውላ ምርት በጣም እንጠቀማለን እኛ። ያው የሬሳ ሳጥንም ጣውላ ነው።
አዎ
የጣውላ ምርት ኢትዮጵያ ውስጥ በጣም ይጠቀማል። እንደውም ባንጠቀም ነው የምመርጠው እኔ።
በምን ይቀበር ሰው?
በ MDF
በዚህ በውድ ለመቃብር እንስራ ደግሞ ሰው 24 ሰዓት ስራ ሰው ሬሳ ሳጥን ተወደደ እኮ አሉ።
መበስበሱ አይቀርም። አይ የሚቀንስም አለ።
እባክህ ምኑን ተኛ ነው ባስ ላይ ይተኛል ሰው። አይ እንዴ ያቺ ጣውላ ትሁን እንጂ በእናትህ እንደው ጣውላ መትከል ዛፉን መትከል ይሻላል እንጂ።
አይ ካለው ፀሐዩን ታውቂዋለሽ መቼስ ፀሐዩ ከባድ ነው።
አዎ ስለዚህ አሁን ሰው ችግኝ የሚተክለው ለሬሳ ሳጥኑ ነው ማለት ነው።
አዎ።
በቃ ሳጥኔን። አይ አሪፍ ነው። አግብተሃል?
አግብቻለሁ።
ልጅ ሳለህ?
ሁለት ልጅ አለኝ።
አዎ። ስንትና ስንት?
4 እና 2።
4 እና 2። አንተ ለእነሱ አልጋቸውን የሰራኸው?
ሁሉንም። አዎ።
ሁሉንም። አዎ በጣም አሪፍ ነው። 25 ዳይፐር ትፈልጋላችሁ? እሺ ዳይፐር ትወስዳላችሁ። 25 ሰከንድ አለ። ከዋክብት አባቶች ወጣቱ ምን ሆነ ብለው በብዛት ያማራሉ?
ሱሰኛ።
ሱሰኛ። ሰዎች ምን ይግጣሉ?
አጥንት።
በጎ ከሚለው ቃል ቀጥሎ ምን ይመጣል?
በጎ ፈጠራ።
ሰዎች ምናቸውን ይክዳሉ?
ሰዎች ስራቸውን ወይ ኃጢአታቸውን።
አንዱን ላይ መጥፎ ስራቸውን ይክዳሉ።
ስራቸው መጥፎ ስራቸውን
መጥፎ ስራቸውን ይክዳሉ። አባቶች ወጣቱ ምን ሆነ ብለው በብዛት ያማራሉ? ሱሰኛ። ኦ እንዴ ምን ሆነ ብሎ ነው ሃይማኖተኛ እንደ ሰዎች ምን ይግጣሉ? አጥንት። አጥንት አጥንት። በጎ ከሚለው ቃል ቀጥሎ ምን ይመጣል? በጎ ፈጠራ። ሰዎች ምናቸውን ይክዳሉ? ክፉ ስራቸውን፣ ወንጀላቸውን፣ ወንጀላቸውን ይክዳሉ። ቢኒያም እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
ጎሽ፣ ምንድን ነው የምትሰራው ቢኒያም አንተ?
እኔ መምህር ነኝ።
መምህር። ኦሆ ታላቅ ነች እሷ?
አ።
ጥሩ ደሞዝ ነው ያለው ብላ ነግረህ ነው?
አይ አይደለም።
አንተም ኮሌጅ ነው የምታስተምረው?
አይ እኔ primary ላይ ነው፣ ፊዚክስ እና mathematics ነው የማስተምረው።
ኦ የትኛው ይሻልሃል?
እኔ የተመረኩት በፊዚክስ ስለሆነ ፊዚክሱ ላይ ነው ደስ የሚለኝ።
በፊዚክስ? ወደዛ ከልጆች ጋር ነው የምትውለው?
አ።
ስንት ዓመት ላይ ስንት ዓመት?
እኔ የማስተምረውን 5፣ 6፣ 7።
አዎ በጣም ጥሩ። አግብተሃል?
አይ አላገባሁም።
እሺ 25 ሰከንድ አለ። አባቶች ወጣቱ ምን ሆነ ብለው በብዛት ያማራሉ?
ተስፋ ቢስ።
ተስፋ ቢስ። ሰዎች ምን ይግጣሉ?
ስጋ።
በጎ ከሚለው ቃል ቀጥሎ ምን ይመጣል?
በጎነት።
በጎነት። ሰዎች ምናቸውን ይክዳሉ?
የተቀበሉትን ገንዘብ።
የተቀበሉትን ገንዘብ። የተቀበሉትን ገንዘብ። አባቶች ወጣቱ ምን ሆነ ብለው በብዛት ያማራሉ? ተስፋ ቢስ። ሰዎች ምን ይግጣሉ? ስጋ። በጎ ከሚለው ቃል ቀጥሎ ምን ይመጣል? በጎነት። ሰዎች ምናቸውን ይክዳሉ? የተበደሩትን ገንዘብ። መጥፎ አይደለም፣ መጥፎ አይደለም። አሁን 50ዎች ሰዎች ያሉትን እናያለን። አባቶች ወጣቱ ምን ሆነ ብለው በብዛት ያማራሉ። አንደኛው አልተመለሰም፣ ተበላሸ። ሁለተኛው ተኮላሸ። ማነውስ ተጠያቂው? ሶስተኛው ፈጠነ። አራተኛው እኛ በዛ ልንደርስ ነው ልንለው እኮ። ሰዎች ምን ይግጣሉ? አንደኛው በቆሎ፣ ሁለተኛው አሳር፣ ሶስተኛው ሸንኮራ፣ አራተኛው አጥንት። በጎ ከሚለው ቃል ቀጥሎ ምን ይመጣል? በጎ አድራጎት፣ ሁለተኛው በጎ ተግባር፣ ሶስተኛው በጎ ሰው፣ አራተኛው በጎ ነገር። ሰዎች ምናቸውን ይክዳሉ? አንደኛው ወሬያቸውን። እኔ ለአንተ አልነግርህም። እኔ መች እኔ ታውቀኛለህ? አንተ በዚህ ታውቀኛለህ? ሽምጠጥ እንዴ! ኧረ ሄዶ አልነገረውም። ምን ወሬኛ ነው ይላል። ራሱ እኮ ነው ወሬውን የጀመረው። ሰዎች ምናቸውን ይክዳሉ? ሁለተኛው እጮኛቸውን። የእንትና የለበነንት ቀልድ ታስታውሳለህ? ሁለት አለው ለካ ሁለት ለካ አንዷ ጋር አንዷ ትመጣለች። ተዋውቁ ሚስቴ ናት አለ። ሁለቱ ተዋውቁ እኔ ነው እኔ ነው ብሎ ካደ ማለት ነው። ሶስተኛ ወንጀላቸውን፣ አራተኛው ሀገራቸውን ይክዳሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስቃችሁ ሚሊዮን በየዙሩ 25 ሺህ ብር እንደገና በተከሰባ ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና በ2012 አዲስ ዓመት እዮሃ አበባዬ ሲባል መስከረም ሲጠባ ሲባል አደይ ሲፈነዳ አዲስ መኪና በራችሁ ላይ አለ። አዲስ መኪና በራችሁ ላይ አለ። በ2012 አዲስ ዓመት አዲስ መኪና ግን እዚህ መምጣት አለባችሁ። አያት ቅድመ አያት አጎት አክስታችሁን ቀልቀል አድርጋችሁ ትመጣላችሁ።
መኪና ይዛችሁ ትሄዳላችሁ። አቧራ ጭቃ አይነካችሁም። ዝናብ ቢጠር ባይጠር ቢዘንብ ባይዘንብ ምን አገባችሁ? የመለሰ ቤተሰቦች 52 ነጥብ አምጥተው ነበረ። የአሰፋ ቤተሰቦች 36 ነጥብ አምጥተዋል። 36 ነጥብ ወደ ቤት እንደሄዱ በቂ ምክንያት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመዝነኛ ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ በ2012 አዲስ ዓመት እዮህ አበባዬ ሲባል መስከረም ጠባይ ከብረው ይቆዩን ከብረው ሲባል መስከር ሲባል አዲስ መኪና በራችሁ ላይ ቆሞ ነው። አዲስ መኪና ምኑም ያልዞረ የትም ያልዞረ ዞሮ ዞሮ ማንም ያልነዳው መኪና እዚህ ከመጣችሁ ነው። ታዲያ የመለሰ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ መውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም፣ መጠቆም አይቻልም እና መናደድ አይቻልም። መጠቆም አይቻልም ሲባል ለምሳሌ እዛ ጋር ጥቁር ቢባል ወደ እኔ መጠቆም አትችልም። እርግጠኛ ስትሆን ነፂ እንጀምር በለኝ።
እሺ ነፂ እንጀምር።
ኮከብ።
እሺ።
ዝናብ።
በራሪ ኮከብ።
በራሪ ኮከብ። ከዋክብት የት አለ? ከዋክብት ከዋክብት። በራሪ ኮከብ።
ፈረስ መጋለብ። ፈረስ ጋላቢ።
ጋሪ።
ጋሪ።
ቤተክርስቲያን መሄድ። ነጠላ።
እሺ።
ነጠላ ጋቢ።
አጣፍቶ መልበስ።
ቄስ።
አይ አይ አይ።
ነጠላ።
እሺ።
ጋቢ።
ጋቢ። ነጠላ አለ እንዴ? ነጠላ።
ነጠላ ጋቢ።
እኮ አለ ወይ ሙዚቃ ካለው ብዬ ነው።
በግ።
እሺ።
ፍየል።
ፍየል። አየለ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም፣ መናደድ አይቻልም፣ አፍ ማንቀሳቀስም አይቻልም። እሺ እርግጠኛ ስትሆን እንጀምር በለኝ።
እንጀምር።
እንጀምር።
እንጀራ።
እሺ።
ምጣድ።
እንጎቻ።
እንጎቻ። ይጋገርላል።
እርጉዝ።
እርጉዝ ሴት።
ነፍሰ ጡር ሴት። ቦርጫ።
መውለድ።
መውለድ።
እሺ።
ወላድ።
እሺ።
ወለደች።
ወላዶች።
እሺ።
የወለደ ሰው።
እሺ።
የተወለደ ህፃን።
ሴት ልጅ።
እርጉዝ።
ወንድ ልጅ።
የደረሰች።
ኧረ ኧረ።
ወላድ።
የወለደ ሰው በጀርባ አዝሎ፣ በጀርባ አዝሎ።
እኮ ታዲያ ወላጅ እንደዚህ ታዲያ መጋባት ከዛ
ወላድ ሲል እኮ እሱ ጠቆምኩልህ። አንተ ሲጠቆም እኮ
ወደ አንተ ሲጠቆም እኮ አንተ
አዎ፣ አንተ ጋርም ጠቁሞ እኮ ትክክል አሻሽል ነው።
እኮ።
ፊርማ።
ፊርማ ፊርማ። ራቢያ ተነቃነቂ እንጂ አብረሻ እንደ የመጣሽው።
የጋብቻ ቀለበት። ቃል ኪዳን።
መቆረጥ።
ቃል ኪዳን። እሺ ዳኛ ዳኛ።
ቀለበት።
ቀለበት።
መሀለኛው ጣት ቀለበት።
እሺ።
የኮክ ቀለበት። የአካት ቀለበት።
አይደለም። እዚህ ላይ ምንድን ነው የሚገባው? ዳኛ።
የጋብቻ ቀለበት።
አንጥረኛ እና እንዴት ልግለጽሽ ታዲያ? እንዴት ልግለጽሽ?
እንዴ አታደርግም እንዴ? እንዴ አንጥረኛ።
እኔ እኮ እንዲህ እንዲያሳይቼ
ወይኔ በእናትህ።
እኮ ሁሉም ነገር እኮ
እንዴት ላድርግሽ ታዲያ?
እሺ፣ ከእነሱ ጋር ከቀላቀሉ ሂድ።
አንጥረኛ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጡ ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ ሰባት ጊዜ አሸንፈ በ2012 አዲስ ዓመት እዮህ አበባዬ ሲባል ከብረው ይቆዩን ከብረው ሲባል መስከር ሲባል አዲስ መኪና በራችሁ ላይ አለ። አዲስ መኪና እዚህ መምጣት ግን ይጠበቅባችኋል። አያት ቅድመ አያት አጎት አክስታችሁን ቀልቀል አድርጋችሁ ትመጣላችሁ። የዚህ ታሪክ ባለቤት ትሆናላችሁ። የመለስ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። አንድ ቢመልሱ ኖሮ 25 ሺህ ብር ነበራቸው። ስለዚህ 180 ራሱ 25 ሺህ ብር አያስገኝም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ከዚህ ቀደም ያለፉት ቤተሰቦች በትራንስፖርት ምክንያት አልመጡም ነበረ። ቀጥሎ እነሱ የሚወዳደሩት በትራንስፖርት ምክንያት ካረፈዱት ሰዎች ጋር ይሆናል ማለት ነው። እና የትራንስፖርት ችግር አዲስ አበባ ውስጥ አለ። አዎ አለ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ነው። ነፃነት ወርቅነህ እባላለሁ። ብራቮ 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 ብራቮ።